ውዶቼ እስከ መጨረሻ ለመከታተል ሞክሩ። እስከ መጨረሻ ስትከታተሉኝ ለጥያቄያችሁ ሁሉ መልስ ታገኛላችሁ። ጥቅም እንዳለ ሁሉ ጉዳት አለው፣ ሁሉም ነገር ማለት ነው። በአግባቡ መጠቀም የኛ ፋንታ ነው። ሽቶ ቆዳን መቀባት በጣም አይፈቀድም ወይንም ጥሩ አይደለም እና ቆዳችን ላይ ሽቶ እንዲቆይ፣ የሽቶ ኬሚካል ቆዳችንን እንዳይጎዳ በፊት ቫዝሊን ከዛን ሽቶ ማስከተል ይቻላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉ ነገር ሰላም ነው? ቤተሰብ፣ ስራ፣ ጤንነታችሁ አላህ በያላችሁበት ይጠብቃችሁ። ይህንን በሽታ የሚያንሳልን፣ ሀገራችንን ሰላም ያደርግ እያልኩኝ ወደ ይዤ የመጣሁት ርዕስ እሸጋገራለሁ ማለት ነው። በርካታ የሆኑ ጥቅሞች አሉት ቫዝሊን እንደሚታወቀው፣ ምናልባት እናንተ የምታውቁት የማታውቁትን በርካታ ጥቅሞች አሉት። ግን እለት ተእለት የምንጠቀምበትን 10 የሆኑ ጥቅሞችን እና ልናስተውለው የሚገባ ጉዳቶችን ጽፌላችሁ መጥቻለሁ። አንዳንዴ አንድ ነገር ዝም ብለን መጠቀም እንጂ የሚያስከትለውን ጉዳት ወይንም ደግሞ እየጎዳን እያለም እሱን የጎዳን ብለን ትኩረት የማንሰጥበት ሁኔታ ስለሚኖር ቫዝሊን ምን ጉዳት አለው የሚለውንም በመጀመሪያ እጠቅስላችኋለሁ። ቪዲዮን ከወደዳችሁ like አድርጉ። ሀሳባችሁን ደግሞ ከስር ስለ ቫዝሊን፣ ስለ ሌላ ነገርም በአጭሩ የምትገልጹልኝ ነገር ካለ ሀሳባችሁን እቀበላለሁ። ወደ ጥቅሙና ጉዳቱ እንሄዳለን። ተከታተሉኝ። እንግዲህ ቅድም እንዳልኳችሁ ከጥቅሙም ከጉዳቱም ነው የምነግራችሁ። ከጉዳቱ ስንጀምር ምን አይነት ጉዳት አለው የሚለው አንደኛ ሰዓቱን ማወቅ፣ ምን አይነት ሰዓት ነው የምንቀባው? አንዳንድ ሰዎች ጠዋት ላይ፣ አንዳንድ ሰዎች ፊታችንን ታጥበን ቀን ላይ እንቀባለን። በጣም በጣም ስህተት ነው ማለት ነው። በፍጹም እንግዲህ አንድ ሰው ምንም ቢሆን ሙቀት ላይ መውጣቱ አይቀርም፣ ማብሰላችን አይቀርም። እሳት ጋር በፍጹም መቅረብ የለብንም። አንዳንድ ሰዎች ፊታችን ይበልዛል፣ ፊታችን ይበላሻል፣ ከምን እንደሆነ አናስተውልም እና የቫዝሊኒየም ቫዝሊን ፔትሮሊየም ቫዝሊኒየም ብያለሁ፣ በጣም ይቅርታ። ቫዝሊን ውስጥ ያለው ንጥረ ነገር petroleum gel የሚባለው ሙቀትን ወይንም ደግሞ ከእሳት ጋር ንክኪ ሲኖረን ሲሞቀን የሚያሳየው reaction አለው። ፊታችንን የማበላሸት፣ የመበለዝ፣ ሽፍታን የማፋጠን ችሎታ አለው፣ የማጥቆር ችሎታ አለው እና አንዳንዴ እናደርገዋለን ችግሩን አናውቀውም። ስለዚህ ምንድነው ከምንድነው ችግሩ ብለን ልናስተውል ይገባልና በፍጹም ጠዋት ጠዋት የምትቀቡ ሰዎች በፍጹም ቆዳችን ላይ እጃችን እግራችንንም ሊሆን ይችላል ማታ እረፍት ስንወስድ ስንተኛ ብቻ መሆን አለበት ማለት ነው። እሱ ትልቁ ጉዳት ወይንም ስህተት ነው ማለት ነው። በመቀጠል ደግሞ በተደጋጋሚ በየቀኑ ቫዝሊንን መቀባት ጥናቶች ስለ ቫዝሊን፣ ስለ petroleum gel፣ ስለዚህ greasy ነገር የሚያጠኑ ሰዎች አይመክሩም ማለት ነው። ስለዚህ በየቀኑ መቀባት በፍጹም አይመከርም። በቀን ሶስቴ ወይንም ሁለቴ በቂ ነው ማለት ነው። ከዛ ሌላ ሎሽኖችን። ሶስተኛ ጉዳቱ ምንድነው? አሁንም ለምንድነው የማይመከረው የምትሉ ከሆነ ትንሽ ጥናት፣ ብዙም አይደለም፣ ጥናቶች ትንሽ ሰው ላይ በተደጋጋሚ ቫዝሊንን የሚቀቡ ሰዎች የሳምባ ጉዳትን እንደሚያደርስ ከብዙዎች ከ100 10 20% በጣም ጥቂቱን ጉዳት ያደርሳል ብለው ተናግረዋልና እቺንም መናገር ስላለብኝ ነው ማላልፋት። በሶስተኛው ደግሞ እንደ ጉዳት የሚታየው ምንድነው? ቫዝሊንን ስንቀባ እንዴት ነው መታጠብ ያለብን? ቫዝሊን ማታ አንዳንድ ሰው ይቀባና ያድራል። ከዛ በኋላ ዝም ብሎ በውሃ ታጥቦ ሌላ ሎሽን፣ የፊት ቅባት ነገር፣ የፊት ክሬም ነገር እንቀባለን። በጣም የተሳሳተ ነገር ነው። የተፈጥሮ ቆዳችንን block ያደርጋል፣ ቀዳዳውን ማለት ነው። በጣም ቫዝሊን ማለት ወፍራም ነው፣ jelly ነገር ነው። እንደ ጥቅሙ ጉዳት ስላለው ማታ ተቀብተን ከሆነ ጠዋት የግድ በፊት ሳሙና፣ በሚመቻችሁ ሻምፖ ብቻ ለፊት የተዘጋጀ ሁሌ ለፊታችሁ የምትታጠቡበትን ነገር መታጠብ ግዴታ ነው። በውሃ ብቻ መታጠቡ የተሳሳተ ነገር ነው ማለት ነው። እነሱ ነገሮችን ከጠበቅን ፊታችንን እሱንም ስንቀባው የጥቅሙ ተካፋይ እንሆናለን ማለት ነው። ወደ ጥቅሞቹ ስንገባ ደግሞ በአንደኛ ደረጃ የቫዝሊን ወይንም petroleum gel አጥኚዎች ተመራማሪዎች ምን ይላሉ? ለጸጉር በጣም በጣም ፍቱን አሳዳጊ ወይም ደግሞ አንከባካቢ፣ ጤናውን ጠባቂ ነው። ብዙ ሰዎች ተቀብተውት ውጤታማ ሆነውበታል የሚሉ ጥናት ወይንም ምስክርነትን አቅርበዋል። እና ጸጉራችሁ ኩምትር የሚል፣ ውሃ የማይወድ፣ እሳት የማይችል፣ አንዳንድ ሰዎች ሁሌ በ blow dryer እናደርቃለን እና በዛ ሰዓት ጫፉን በደንብ መቀባት፣ ስርስሩን መቀባት ምንም አይነት ጉዳት የለውም፣ ጥቅም አለው። ጉዳት የሌለውን ነገር ተጠቅመንበት ብናይ እንግዲህ ቫዝሊን ባለውለታችን፣ ደሃው ሀብታሙ የሚጠቀመው፣ ሁሉም ሰው የሚያውቀው፣ በዓለም ላይ ታዋቂ የሆነ እና በአጭር በትንሽዬ ገንዘብ የምንገዛው ነገር ስለሆነ ቫዝሊን ለጸጉራችን ብንቀባው ፋርነት አለማወቅ ወይንም ደግሞ ዝም ብሎ ነገር አይደለም ማለት ነው። ሁሉም ሰው የሚያደርገው ነገር ስለሆነ ለጸጉራችሁ ብትሞክሩት፣ በሳምንት ሁለቴ ብቻ ነው የሚለው እንዳነበብኩት ከሆነና ብትሞክሩት የተመረጠ ነው። ከተለያዩ ነገሮች ጋር ይቀመማል፣ ይቀባል። አሁን ግን እሱን አልነግራችሁም፣ ይዘበራረቅብኛልና ማለት ነው። ውድ ተመልካቾቼ በጣም ይቅርታ ምላችሁ፣ ጎረቤት ይመስለኛል ከኋላ እየጮሁ ነውና መንገድ ላይ ቤታችን እንዲህ መተላለፊያ የሌላ የጎረቤት ድምጽ ከገባ ከልብ ይቅርታ አድርጉልኝ እላችኋለሁ፣ ድምጽ ከረበሻችሁ። በመቀጠል እንግዲህ ለምንድን ነው የሚጠቅመው ቫዝሊን? ፊታችን፣ አንዳንድ ሰው የፊት ድርቀት አለበት፣ የተፈጥሮ ዘይቱ ያለቀ፣ በ20 በ25 አመታችን ፊታችን ድርቅ ብሎ ጭምድድ ይላል በሳሙና ስንታጠብ። እንደዛ አይነት ፊት ምንም እድሜያችን ገፋ ሳይል ቶሎ የመሸብሸብ እድሉ ሰፊ ነው። Oil የሌለው dry skin የሚሉት ሶስት አይነት skin አለ ወይ አራት አይነት type skin አለ እና የ skin ኣችንን type ማወቅ ግዴታ ነው። የቆዳ type ኣችንን ማወቅ በጣም ያስፈልጋል። እና ደረቅ ፊት ካለን፣ አንዳንድ ሰው አይታችሁ እንደሆነ 60 70 አመት ሆኖ ፊቱ ውጥር ያለ ነው። አንዳንድ ሰው ደግሞ በ40 አመቱ በ30 አመቱ ፊታችን ልክ ያረጀ ይመስላል። እንደዛ አይነት ፊት ዘይት የለውም በተፈጥሮ። ስለዚህ እንደዛ አይነት ደረቅ ፊት በደንብ ቫዝሊን ቢቀባ የተመከረ ነው። በተለይ ደግሞ ይሸበሸባል ብሎ የሚታሰብ ቦታ እንዲህ ግንባራችን አካባቢ፣ አይናችን አካባቢ በተደጋጋሚ ቫዝሊንን የሚቀቡ ሰዎች፣ የተፈጥሮ ዘይቱን የጨረሱ ሰዎች የተፈጥሮ ዘይቱን የማመንጨት፣ እነዚህ ፊታችንን የመሙላት፣ የተሸበሸቡትን ደግሞ የመለጠጥ ችሎታ አለው ውስጡ ያለው petroleum gel የሚባለውና ንጥረ ነገሩ ማለት ነው። ስለዚህ ደረቅ ፊት ያለን ሰዎች ብንቀባው የተመረጠ ነው። በመቀጠል ደግሞ እንግዲህ ለጥፍር ውበት ጥፍራችንን ስናስተካክል ሊሆን ይችላል። ሂናም ጥፍር ቀለምም እንግዲህ ሰላት ሳይኖርብን ጥፍር ቀለም መቀባት እንችላለን። ሰላት የሚሰግድ ሰው ደግሞ ውዱኡን ስለማያስገባ ለጥፍር ቀለም አይሆንም፣ ለሂና ግን ይሆናልና እንዳይነካ የምንፈልግበትን ቦታ በመቀባት የምንፈልገውን ቦታ ብቻ እንዲደርስልን ሌላውን cover ያደርገዋል ቆዳችንን፣ የቆዳ barrier ይሆናል እና እንደዛ መጠቀም ይቻላል። ሌላኛውና ደግሞ ወሳኙ ነገር እንግዲህ የማያስፈልጉ ጸጉሮችን ስንላጭ ወይንም ስናስወግድ በተለያዩ ነገሮች ታስወግዳላችሁ። ሽፍ እንዳይል፣ እንዳያሳክካችሁ የሚላጭ ቦታ፣ አንዳንድ ሰው ወንድም ጺሙን ሲያስተካክል ምናምን ሽፍ እንዳይል፣ ያ የሚያሳክክ እንደ ብጉር አይነቱ ነገር እንዳይወጣብን አስቀድመን ብንቀባው ከዛ ጸጉርን ስናነሳ ምንም አይነት ማሳከክ ነገሩን አናየውም ማለት ነው። ስለዚህ ለዛም ትልቅ ጥቅም አለው። በመቀጠል ደግሞ ምናልባት አያድርስና ምናልባት የሆነ ነገር ቢያቃጥላችሁ፣ በጣም ይቅርታ፣ አሁንም ድምጽ ገብቶብኛል፣ በጣም ይቅርታ፣ ጥሩ ቦታ አልተቀመጥኩም። የሆነ እሳት ቢያቃጥላችሁ፣ ዘይት ነገር አያደርስና የሆነ ነገር ቢያቃጥላችሁና ብትላጡ ወዲያውኑኑ ቫዝሊን መቀባት። ከዛ በኋላ በሁለተኛው ቀን ደግሞ የጥርስ ኮልጌትንና ቫዝሊንን ቀላቅሎ መቀባት። አንደኛ ቫዝሊን በተፈጥሮ ቆዳን እንትንን ቁስልን የማድረቅ ችሎታ አለው። ሐኪሞችም ያዛሉና ቫዝሊን መቀባት። ከዛ በኋላ ኮልጌትን ደግሞ ለምንድን ነው የምንቀላቅለው? ይሄ የራሴ የሞከርኩት ነገር ነው ማለት ነው በራሴ ላይ እና ጠባሳ እንዳይበዛ፣ ይሄ ቃጠሎ ጠባሳ ጥሎብን ያልፍ የለ፣ እሱን ስንቀባው ግን የሆነ ስስ የሆነ ጥቁር ነገር ጥሎብን ይሄዳል እንጂ ያ የምናውቀው normal ወፍራሙን ጠባሳ ጥሎብን አይሄድም። ከዛ ይሄ ስሱ ነገር ከጊዜ በኋላ ይጠፋና normal ቆዳችንን ይመልሰዋል። ስለዚህ የሆነ ነገር ካቃጠላችሁ ከኮልጌት ጋር፣ ይሄ የጥርስ መፋቂያ የተለያዩ አይነት ኮልጌቶች ሲግናል የሚል አለ፣ አኳ የሚል አለ፣ የተለያዩ ሊሆኑ ይችላሉ። ብቻ የጥርስ መፋቂያውን ከቫዝሊን ጋር ቀላቅለን መቀባት እንችላለን። በዚሁ አጋጣሚ የጥርስ መፋቂያ ስል የሆነ ነገር አስታወስኩና የጥርስ መፋቂያ እኚህ ክሬሞቹን ኮልጌት ምናምን ስትገዙ ውስጡ color የሌለው ነጩን ብትገዙ የተመረጠ ነው። Color ኡ የራሱ የሆነ ኬሚካል አለው ብሎ ሲወራ ስለሰማው ያው ላካፍላችሁ ብዬ ነው። እግረ መንገዴን አንዳንድ የማስታውሰውን ነገር ይጠቅማል፣ ለእህቴ እነግራለሁ፣ ለእናቴ፣ ለወንድሜ፣ ለልጄ እነግራለሁ ምለውን ሳስታውስ ለእናንተም በዛው ማካፈል ግዴታ ስላለብኝ ነው። የጥርስ መፋቂያ የተለያዩ ኬሚካሎች አለባቸው። ሙስሊም ክርስቲያኖችም ይመስለኛል pork ወይንም አሳማ የተከለከለ ነው እና አሳማ የማይቀለቀልበትንም አንብባችሁ መግዛት አትርሱ። የጥርስ መፋቂያ ላይ የአሳማ ሞራ ያስገባሉ ይባላል እና ይህንንም በዛው ላስገባባችሁ በጣም ይቅርታ፣ ግን የተለየ ቪዲዮ መስራት ስላለብኝ ቀላቀልኩት፣ ይቅርታ። በመቀጠል ደግሞ ምንድን ነው፣ የቤት ቁሳቁሶችን ለማስዋብም ይቻላል በቫዝሊን። ወደ ቤቱ ከማለፌ በፊት ግን የከንፈር ውበትን ለመጠበቅ፣ የከንፈር ድርቀትን ለመጠበቅ፣ የገላ scrub ማድረግ የምንፈልግ ሰዎች ከስኳር ጋር፣ ከቡና ጋር፣ የቡና አተላ ይሄ አንኳሩ አለ አይደለ? ከሱ ጋር ቆዳችን የምንፈገፍግ ከሆነ scrub፣ የ body scrub ማድረግ ስንፈልግ የተመረጠ ነው። ገላችንን ከዛም በደንብ ታጥበን ስንወጣ ማለት ነው። የፊት scrub ግን ከቫዝሊን ጋር አይመከርም ማለት ነው። ቫዝሊን ማታ ማታ ብቻ ብንቀባው ብቻ ነው የተመረጠው። ከዛ በኋላ ደግሞ ቀጣዩና የመጨረሻው eczema። Eczema ልጆች ላይ ይወጣል፣ ትላልቅ ሰዎች ላይ ይወጣል። እዚህ መገጣጠሚያችን አካባቢ፣ ክንዳችን አካባቢ፣ በተለይ ደግሞ ሕፃን ልጆች ላይ ይወጣል እና ለ eczema ምንም ሳትሰላችሁ ጭርት ነው የሚመስለው። Eczema ማለት በአማርኛም እንደሆነ አላየሁትም፣ ባየው ጉግል ላይ ይነግረኛል። አላየሁትም ግን eczema ን የምታውቁ ሰዎች በጣም ፍቱን መድኃኒት ነው። ሳትሰላችሁ በደንብ ቀቡት፣ ሕፃን ልጅም ካላችሁ ማለት ነው። እሱ በጣም ጥሩ ነው። ለአይነ ሽፋሽፍት በጣም ጥሩ ነው ይባላል። አልሞከርኩትም እውነት ለመናገር፣ ሞክሩት፣ ጉዳት የለውም። በመቀጠል ጥሩ ነው የሚባለው ለምንድን ነው? ለጠረጴዛ ውበት፣ ለጫማ ውበት፣